ኪነ ጥበብ ለሕዝቦች አብሮነትና ሰላም ብሎም ለሀገር አንድነት ታላቅ ኃይል አለው ሲሉ በምክክር መድረኩ የተገኙ የኪነ ጥበብ ባለሙያዎች ተናገሩ። የአማራና የኦሮሞ ሕዝቦች የምክክር መድረክ በባህር ዳር ሲደረግ የተገኙት አርቲስቶቹ መድረኩ ልዩ ስሜትን ፈጥሮብናል ብለዋል።
በጣም ጥሩ ነው። ሁለቱም ማህበረሰብ እንዳልከው በ population፣ በህዝብ ብዛትም፣ በአገሪቷንም ለመምራትና አገሪቷን ለማሳደግ ያላቸው ሚና በጣም ትልቅ ነው እና ከዚህ ከተጀመረ መሰረቱ በጣም ጥሩ መሰረት ለብሔር ብሔረሰቦች ወንድሞቻችን ሁሉ ጋር ተቃቅፈን ይህን አገር ኢትዮጵያ ትልቅ ለማድረግ መጀመሪያ ይሄ ነው መሰረቱ።
በእውነቱ ከሆነ እኔ በጣም በጣም ከጠበቅኩት በላይ ነው ያገኘሁት። የባህል የሃይማኖት አባቶች፣ አባገዳዎች፣ ምሁራኖች፣ አርቲስቶች ተገኝቶ እዚህ ስለ ሀገራቸው ተወያይቶ በዚሁም ደግሞ በፍቅር እንዲተሳሰሩ ማድረግ ለኦሮሞና ለአማራ ብቻ ሳይሆን ለጠቅላላ የኢትዮጵያ ብሔር ብሔረሰቦች ቆንጆ መልእክት ይልካል። በፍቅር የጀመሩት መንገድ ሁሌ አሸናፊ ስለሚሆን በፍቅር ነው የጀመርነው።
አቀባበሉም በሚገርም ሁኔታ በጣም ደስ ትልቅ አቀባበል ነው የተደረገልን። ለሱም እናመሰግናለን። እንግዲህ ዞሮ ዞሮ ሁለቱ ህዝብ ሊለያይ የሚችልበት ሁኔታ የለም።
ስሜቱን እንዴት አድርጌ እንደምገልጽልህ በቃ በአጭር ቋንቋ ለመግለጽ እኔ እየተጫወትኩኝ ኦሮሞዎች ወጥተው ይጨፍሩ ነበር። ኦሮሞዎች ወጥተው ይጨፍሩ ነበር። ኦሮሞኛ እየተጫወቱ እነሱ አማራዎች ወጥተው ይጨፍሩ ነበር። ይሄ ነው ኢትዮጵያዊነት እኮ፣ በቃ ሌላ ምንም አይደለም። ኢትዮጵያዊነት ማለት በቃ ትስስር ነው።
ኪነ ጥበብ ለሕዝቦች መቀራረብና ለሀገር አንድነት ትልቅ ኃይል እንዳለው አርቲስቶቹ ይናገራሉ።
በየትኛውም ቦታ ላይ ብታስቀምጠው ኪነ ጥበብ ሁልጊዜ ቀስቃሽ ነው። ለፍቅር ብታስቀምጠው በፍቅር ይሰብካል። ለሰላም ብታስቀምጠው ለሰላም ይሰብካል። ለልማት ብታስቀምጠው ስለ ልማት ይሰብካል። ስለ አንድነት ብታስቀምጠው ስለ አንድነት ይሰብካል። Even አገር ድንበር ሲነካ ለአገር ለድንበርህ ሆ ብለህ ተነስተህ ድንበርህን እንድታስከብር ሁሉ ኪነ ጥበብ ትልቅ ትልቅ ቦታ አለው።
አርቲስቶች ማለት የሀገሪቷ mirror ማለት ነው፣ መስተዋት ማለት ነው። መስተዋት ከፊታችን ያለውን ነገር ያሳያል። አርቲስቶች ደግሞ እየሄደ ያለውን ይገልጻል። በጥሩ ሁኔታም ይሁን በመጥፎ ሁኔታም ይሁን በሂደት ውስጥ ያሉትን ነገሮች ሁሉ መግለጽ ግዴታ አለብን። ዛሬ እዚህ ላይ የታየው በጥበብም ሆነ ከ stage ጀምሮ የተለያዩ አይነት ሰዎች የተለያዩ አይነት ችሎታ ያላቸው በሚችሉት አቅም እዛ ላይ ችሎታቸውን ገልጾ ፍቅራቸውን አሳይቶ አስተባብሮ ይሄንን ነገር እንደዚህ አይነት ነገር መዘጋጀቱ እኔ በጣም ደስ ይለኛል።
እንደ አርቲስት የህዝብን ስሜት የሚያወጣና የሚገልጽ ስለሆነ፣ የህዝብን ስሜት ውስጥ ህዝብ ይዞት የነበረውን የሚያወጣ የጥበብ አይነት ስለሆነ፣ የጥበብ ተወካይ ስለሆነ እኛ የምናስተላልፈው መልእክት አንድነት ለሁላችንም አስፈላጊ ነው። የጀመርነውን ነገር ይዘን ወደፊት እንቀጥል ነው የምለው።
የኢትዮጵያ አርቲስቶች ከድሮ ጀምሮ፣ ከኢትዮጵያ ተማሪዎች እንቅስቃሴ ጀምሮ ለዚች ሀገር አንድነት ገጣሚው፣ ሙዚቀኛው፣ ምን በጥበብ ዓለም ውስጥ ያለው ሰዓሊው፣ ድራማው፣ ሁሉ የሚጮኸው ለአንድ ነገር ብቻ ነው፣ ለኢትዮጵያ አንድነትና አብሮነት።
ሕዝብና መሪዎች ኪነ ጥበብን ከአድማቂነት በላይ አድርገው ሊያስቡትና ትኩረት ሊሰጡት ይገባል የአርቲስቶቹ ሀሳብ ነው።